ሰላም ጤና ይስጥልን። የተወደዳችሁ የኖህ ሚዲያ ቤተሰቦቻችን፣ ሞቅታ በሚል ርዕስ አጭር ቆይታ የምናደርግ ይሆናል። ለቻናላችን እንግዳ ከሆኑ subscribe እንዲያደርጉ በትህትና እየጠየቅን ደግሞ ብዙዎችን እንድንደርስ like፣ share ማድረግን እንዳይዘነጉ እያሳሰብኩኝ በቀጥታ ወደ ዛሬው ዝግጅት እናልፋለን። አብራችሁን ቆዩ። ሞቅታ፣ ሞቅ ሲለን አንዳንድ ጊዜ የምንወሰናቸው ውሳኔዎች አሉ። ደስ ሲለን በቃ የደስታ ጫፍ ላይ ስንሆን እሺ እንላለን። ውል ውስጥ ቶሎ እንገባለን። ያልጠበቅናቸውን ነገሮች ለማድረግ እንነሳለን። ምን አስቤ ነው እዚህ ውስጥ እሺ ብዬ የገባሁት? ምን ነክቶኝ ነው ይህንን ያደረጉት? እያለን ብዙ ጊዜ regret እናደርጋለን። ሲገለበጥም ደግሞ ሌላ አይነቱ ሞቅታ የንዴት ነው፣ ግለት ነው፣ ብስጭት ነው፣ ቁጣ ነው። እንደዛም ስንሆን በኋላ ላይ ንስሐ የሚያስገባ፣ ፈጽመን እኛ እናደርገዋለን ብለን ያልጠበቅነውን አደገኛ ነገር ሰርተን ራሳችንን እናገኘዋለን። ለምን? በስሜት ሞቅታ ውስጥ ስለተዋጥን ማለት ነው። በኮንፈረንስ፣ በልዩ ልዩ ፕሮግራሞች ውስጥ ስንሆን መነቃቃት ምናምን ተብሎ ግርግሩ በዝቶ ሙዚቃው በዝቶ ሞቅ ሲልን ደግሞ በቃ ሰማይ ላይ የደረስን ይመስለንና አንዳንድ የሚዘነጉ መሰረታዊ ነገሮችን ደግሞ እንዘነጋለን። አደገኛ ነው። ሞቅታ በጣም አደገኛ ነው። መነሻ ታሪኬ ያለው መጽሐፈ አስቴር ምዕራፍ 1 ላይ ከቁጥር 1 እስከ 22፣ ማለትም በአጠቃላይ ምዕራፉን ስታጠኑት እዛ ላይ ያለውን የአርጤክስስን ታሪክ ላይ ነው። ይሄ አርጤክስስ የባቢሎን ኢየሩሳሌምን ካፈረሰ፣ ይሁዳን ከማረከ ከ100 ዓመት በኋላ፣ ኢየሩሳሌም ከፈረሰች ከ100 ዓመት በኋላ የተጻፈ ታሪክ ነው። ይሄ አሁን የምናነበው ታሪክ ማለት ነው። በታሪኩ ላይ ምዕራፍ 1 ላይ ሲተርክ ሲጀምር ምን ይላል? በአርጤክስስ ዘመን እንዲህም ሆነ፣ ይህም አርጤክስስ ከህንድ ጀምሮ እስከ ኢትዮጵያ ድረስ 100 ወይም በ127 አገሮች ላይ ነገሰ ይላል። እስከ ምድር ጫፍ ማለት ነው። እስከ የመን፣ ካርቴጅ ተብሎ እስከሚጠራው ግብፅ፣ ሊቢያ፣ ኢትዮጵያ፣ ሱዳን፣ ሶማሌ ድረስ፣ እዛ ድረስ ማለት ነው። እዛ area ያለውን ሰፊውን ግዛት ይቆጣጠር ነበር ይላል። በዚያን ዘመን ንጉሡ አርጤክስስ በሱሳ ግንብ በነበረው በመንግስቱ ዙፋን ላይ ተቀምጦ ሳለ በነገሰ በሶስተኛው ዓመት ለባለሟሎቹና ለአገልጋዮቹ ሁሉ ግብዣ አደረገ። የፋርስና የሜዶን ታላላቆች ሁሉ፣ የየአገሩ አዛውንትና ሹማምንት በፊቱ ነበሩ። የከበረውን የመንግስቱን ሀብት፣ የታላቅነቱን የግርማዊነቱን ክብር 180 ቀን ያህል አሳያቸው ይላል። በጣም የሚገርም፣ በጣም lavish የሆነ የተንበሸበሸ ግብዣ ነበር ያደረገው። ታላላቆች ሹማምንቶች ተገኝተዋል። ሀያላኖች ነበሩ። የግርማዊነቱን ክብር ማለት ምን ያህል powerful እንደነበረ፣ ኃይለኛ እንደነበረ፣ ባለጠጋ እንደነበረ፣ ማንም ሊደፍረው የማይችል፣ በሀብት ቢሆን፣ በ might፣ በ military ወታደራዊ ጥንካሬው ቢሆን ማንም ሊደርስበት እንደማይችል፣ ከዚህ ሰውዬ ጋር መጣላት መጋጨት ማለት ዕዳ ውስጥ መግባት፣ ጣጣ ውስጥ መዘፈቅ እንደሆነ እስኪረዱ ድረስ intimidate የሚያደርግ፣ የሚያስፈራ በጣም ትልቅ ድግስ፣ lavish የተንበሸበሸ ድግስ ነበር ያደረገው። ለማሳየትም ጭምር ነው። ማንነቱን፣ ክብሩን፣ ትልቅነቱን እንዲያዩት፣ እንዲፈሩ፣ እንዲገዙ፣ እንዳያምፁ፣ ደግሞም ለሱ ለጥ ጸጥ ብለው እንዲሰግዱ ለማድረግም ጭምር የተደረገ ድግስ ነው። ብቻ ምን አለፋችሁ አሳያቸው። ሀብቱን፣ ክብሩን፣ የግርማዊነቱን ታላቅነት ለ180 ቀን ያህል አሳያቸው ይላል። 180ው ቀን ሲያልፍ ደግሞ ይላል መጽሐፍ ቅዱስ ሲናገር፣ ይህም ቀን በተፈጸመ ጊዜ በሱሳ ግንብ ውስጥ ለተገኙት ሕዝብ ሁሉ ከታላቁ ጀምሮ እስከ ታናሹ ድረስ ንጉሱ በንጉሱ ቤት አትክልት ውስጥ ባለው አደባባይ 7 ቀን ግብዣ አደረገ። ነጭና አረንጓዴ ሰማያዊ መጋረጆች ከጥሩ በፍታና ከሐምራዊ ግምጃ በተሰራ ገመድ በብር ቀለበትና በእብነ በረድ አዕማድ ላይ ተዘርግተው ነበር። አገልጋዮቹም ከወርቅና ከክብር ተሰርተው በቀይና በነጭ በቢጫና በጥቁር እብነ በረድ ወለል ላይ ነበሩ። መጠጡም በልዩ ልዩ የወርቅ ዕቃ ይታደል ነበር። የንጉሱም የወይን ጠጅ እንደ ንጉሱ ለጋስነት መጠን እጅግ ብዙ ነበረ። ንጉሱም እንደ ሰው ሁሉ ፈቃድ ያደርጉ ዘንድ ለቤቱ አዛዦች ሁሉ አዞ ነበርና መጠጡ እንደ ወግ አልነበረም። ንግስቲቱ አስጢን በንጉሱ በአርጤክስስ ቤተ መንግስት ለሴቶች ግብዣ አደረገች ይላል። የሚገርም ነው።
ከዛ የ180ው ቀን ሲያልቅ የ7 ቀን ሌላ ደግሞ ድግስ ቀጠለ። ይሄ ደግሞ በሱሳ ግንብ ላለው ለተራው ሰው፣ ለድሃው፣ እዛ ላለው ሁሉ የተደረገ ድግስ ነው። ህዝብ ተሰበሰበ፣ ገባ፣ garden ውስጥ ገባ። አይቶ ነክቶ በማያውቀው የወርቅ ዕቃ ይጠጣ ይበላ ጀመር። አይቶ የማያውቀውን፣ ቀምሶ የማያውቀውን፣ አጣጥሞ የማያውቀውን የወይን ጠጅ ያመጡለት ጀመረ። ደግሞ በሽ በሽ ነው በቃ ሰው የፈለገውን ነገር እንዳይከለከል አድርጎ መጠጡ እንደ ልብ ነው። በወርቅ ዕቃ ነው የሚጠጣው። በዛ ላይ ለአይን ደስ የሚል ነገር ላይ ሆነው ነው። አትክልቱ በጣም ያምራል። Garden ኑ በጣም ያምራል። መጋረጃዎቹ፣ ወለሉ በእብነ በረድ ያጌጠው ወለል፣ ከእብነ በረድ የተሰሩት columns የቆሙ አዕማዶቹ፣ የባሪያዎቹ አለባበስ፣ የወታደሮቹ አሰላለፍ፣ የቆሙበት formation በጣም አእምሮን ልብን የሚማርክ ነገር ነበር። ለድሃው ህዝብ ደግሞ 7 ቀን ሙሉ ማንም የወይን ጠጅ እንደዚህ ነው የምፈልገው ካለ አትከልክሉት፣ የፈለገውን ይደረግለት ብሎ ለህዝቡ ደግሞ የተንበሸበሸ ሌላ የ7 ቀን ድግስ ነበር ያደረገው። የሚገርም ድግስ ነው። አስጢን ንግስቲቱ ደግሞ ለየት ብላ ለሴቶች ደግሞ እሷ ድግስን እንደዚሁ አዘጋጅታ ነበር። በእንደዚህ አይነት ሞቅታ ውስጥ ነበር ንጉሱ። በቃ 180 ቀን፣ 87 ቀን ያህል ሲደገስ፣ ሲጨፈር፣ ሲበላ፣ ሲጠጣ፣ የወርቅ ዕቃ አይነት ሲወጣ ሲታይ፣ የእሱ ክብር የእሱ ዝና ሲነገር፣ ማንነቱ፣ power ኡ፣ ያለው ሀብት፣ የ military ው ጥንካሬ፣ ጉልበቱ፣ ብርታቱ ሲታይለት፣ ፈረሶቹ ሲያምሩ፣ ወታደሮቹ በቃ ሲያስፈሩ፣ እንዲህ አይነት ንጉሥ፣ እንዲህ አይነት መንግስት አይተን አናቅም ተብሎ እስኪደነቅ ድረስ፣ ከትልቅ እስከ ትንሽ እስኪገረምበት ድረስ የተንበሸበሸ ሞቅታ ውስጥ ነው የገባው። ድግሱ ሞቅታ ውስጥ ከተተው። ከዛ አንድ ነገር አደረገ ይላል መጽሐፈ አስቴር ምዕራፍ 1 ቁጥር 10 እና 11 ላይ። በሰባተኛውም ቀን ንጉሡ አርጤክስስ የወይን ጠጅ ጠጥቶ ደስ ባለው ጊዜ ንግሥቲቱ አስጢን መልከ መልካም ነበረችና ውበቷ ለአሕዛቦችና ለአለቆች እንዲታይ የመንግሥቱን ዘውድ ጭነው ወደ እሱ ወደ ንጉሡ ፊት ያመጧት ዘንድ በፊቱ የሚያገለግሉ ሰባቱን ጃንደረቦች ላካቸው ይላል። አምጧት ትታይ ብሎ አመጣት። እዚህ ጋር ትታይ ለማሳየት ሲያመጣት እንዲሁ በቃ ልብስ ለብሳ ከንጉሱ ጋር እጅ ለእጅ ተያይዛ እንኳን ደህና መጣችሁ፣ ብሉ፣ ጠጡ፣ ምን ይጨመር ለእንደዛ አይደለም ያመጣት። የምትመጣው ልብስ ስስ ልብስ ለብሳ እየተሽከረከረች የባለመዋሎቹን፣ የነገስታቶቹን፣ የትላልቆቹን፣ የባለስልጣኖቹን እጅ ሳብ እያደረገች፣ እየሳመች፣ እየዞረች፣ እነሱ ደግሞ ከላይ እስከታች እየገላመጧት እያዩዋት፣ እሷ እየተሽከረከረች ራሷን እያሳየች ሚስቴን አድንቁልኝ እያለ ከኋላ እየተከተለ እንደዚህ ለማሳየት ነው ያመጣት። ይሄ በጣም degrading ነው። በጣም የሚያዋርድ፣ አንድን ሴት ዝቅ የሚያደርግ፣ ካላት ክብር ካላት ስብዕና እንድትወርድ፣ እንደ ዕቃ እንድትታይ፣ እንድትደነቅ፣ ስታምር በቃ wow እንደዛ እንዲባል፣ ይሄ በ lust በሞላበት ማለት ነው እንድትታይ ለማድረግ ነው ያመጣ። የሚያዋርድ ነው፣ የሚያዋርድ degrading ነው። በወንዶች ፊት በነገስታት ምናምን ተብሎ ባረጁ ሰዎች ፊት ቆማ በቃ እነሱ እንዲገላምጧት ለማድረግ ነው፣ ለማዋረድ ነው። እንደዛ አይነት degrading ነው ወገኖቼ፣ እንደ የክብር አይደለም፣ የክብር አይደለም። ሴቲቱ ያ ስለገባት ነው አልመጣም ያለችው። አልመጣም፣ እኔ እቃ ፈረስህ አይደለሁም፣ ከግብፅ ማርከህ እንዳመጣው ነጭ ፈረስ እዩት እያልክ ትከሻውን እየነካካህ የምታሳየኝ አይደለሁም፣ እንደዛ አይደለሁም ማለት እምቢ አለች። She refused። በጣም ብዙ ለፋው። ለምን አልመጣም ብላ አለችው የሚለውን ነገር ለማጥናት ለመፈልፈል በጣም ብዙዎች የሚስማሙት ምንድን ነው? ከባህር ከ culture ኣቸው Persians ከሚያደርጉት ነገር ተነስተው ብዙዎቹ የሚያወሩት፣ የሚናገሩት፣ የጻፉት ምንድን ነው? Degrading፣ አልቀበልም፣ አልመጣም አለችው። By the way ለዚህ ነው ሞቅታ መጥፎ ነው ያልኳችሁ። ንጉሱ በሞቅታ ሆኖ ነው። በጠጣምና ደስ ባለው ጊዜ ይላል ቁጥር 10 ላይ። ያኔ ነው ትዝ ያለው። ሞቅታ ውስጥ ገባ። የድግሱ ብዛት፣ የዛ ሁሉ ጩኸት already አእምሮውን ተቆጣጥሮታል። አስቡት፣ አስቡት። የዛ አይነት በጣም lavish የሆነ በጣም ብዙ የተንበሸበሸ ነገር ውስጥ ለ6 ወር continuously day night የቆየ ሰው ነው።
ጠጥቶ ሞቅ ሲለው የታየችው ሚስቱ ናት። ረጋ ብሎ ወደ ታች ወርዶ ሚዛናዊ ሆኖ ትክክለኛ መስመር ላይ ሆኖ ያሰበው ሀሳብ አይደለም። በወይን ጠጅ ተጽዕኖ፣ በሞቅታ ተጽዕኖ የወሰነው ሀሳብ ነው። አልመጣም አለችው። ልክ እንደዛ ስትለው ዞር አለና ንጉሱም ይላል እጅግ ተቆጣ ይላል። ቁጥር 12 መጨረሻ ላይ በቁጣውም ተናደደ ይላል። ብስጭትጭቱ ነው የወጣው። እንዴት ብትንቀኝ ነው አለ። ቁጣው ደግሞ ሌላ አይነት ግለትና ትኩሳት ውስጥ ሞቅታ ውስጥ ጨመረው። አለቆች ተሰበሰቡ። ዘመኑን፣ አገሩን፣ ባህሉን፣ ጊዜውን የሚያውቁ ሰዎች ተጠሩ። ሰባቱ እነዛ አስተዳዳሪዎችና ገዢዎች፣ መስፍኖች ተጠሩ። መኳንንቶች ተጠሩ። ሕግ አዋቂዎች ተጠሩ። ሽማግሌዎች ተጠሩ። ታላላቆች ተሰበሰቡ። ንግስቲቱ አስጢን ነይ ስትባል እምቢ ብላለችና እንደ ሕጉ መሰረት ምን እናድርግባት ብለው መከሩ ይላል። መከሩ። ምነ ሙምካን በጃንደረቦች እጅ የተላከባትን የንጉሱን የአርጤክስስን ትእዛዝ ስላላደረገች በንግስቲቱ በአስጢን ላይ እንደ ሕጉ የምናደርገው ምንድን ነው? ሕግ የለም፣ ሕግ የለም። ስለዚህ ሕግ ፈጠሩ። በአጭሩ ጊዜ ለመቆጠብ ሕጉ የሚለው ምንድን ነው? እኛ በምናስተዳድረው በእኛ ግዛት ውስጥ ያሉ ሴቶች በወንዶች ወይም በባሎቻቸው ላይ እንዳያምፁ ባል ሁሉ የቤቱ አለቃ፣ ፈላጭ ቆራጭ፣ ገዢ፣ አዛዥ እንደሆነ የሚያሳይ ሕግ እናውጣ ብለው የተሳሳተ ለሩቅ መንገድ የማያስኬድ ሕግ አወጡ። ለምን? በተጽዕኖ በሞቅታ የወጣ ሕግ ነው ይሄ። ሰውየው በሞቅታ ነው ቤቱን ያፈረሰው። ሰውየው በሞቅታ ነው ትዳሩን የገለበጠው። አሁን ደግሞ በቁጣ በንዴት ግለት በዛ ሙቀት ውስጥ ሆኖ በዛ ሞቅታ ውስጥ ሆኖ ደግሞ የማይሰራ ሩቅ የማያስኬድ ሚዛኑን ያልጠበቀ ትክክለኛ ያልሆነ ሕግ ደግሞ አወጣ። የሰውን ስብዕና የሚረግጥ ሰውን የሚያዋርድ ሕግ አወጣ። የንዴት ሕግ ነው ያወጣው። ለምን? ሞቅታ ውስጥ ናቸው። 6 ወር ሙሉ ሲሳከሩ የነበሩ ሰዎች ናቸው። ሞቅ ሲለን አደጋ ውስጥ ነው የምንገባው። ሞቅ ሲለን አደጋ ውስጥ ነው የምንገባው። ለዚህ ነው ይሄ ታሪኩ ከቁጥር 10 እስከ 22 ያለው ይህንን ነው የሚያሳያችሁ። ወገኖች ሆይ ቤት እናፈርሳለን ሲሞቀን አይደል? ሞቅ ብሎን ሚዛኑን ያልጠበቀ ሰው ሆነን ስንገለጥ ማድረግ የማይገባንን ነገር ለማድረግ ይቀለናል። መዋዋል የሌለብንን ነገር እስቲ እውነቱን እናውጣው። ስንቶቻችንን በሞቅታ ቤት የገዛ ነው? ስንቶቻችንን ሞቅ ስላለን በቃ አይዞ ምን ይከፈላል እንዴ ሁሉም እኮ እንደዚህ ነው ምናምን ተብሎ በጣም ብዙ information ጭንቅላታችን ውስጥ ገብቶ ግለቱን ጨምሮብን afford የማናደርገው መኪና የገዛ ነው ስንቶቻችንን? የማንችለው የአገልግሎት ቀንበር የተሸከምነው ስንቶቻችንን? ለምን በሞቅታ እንዴ ጌታ ይባርክ አንተን የመሰለ ሰው እንዴ አንተማ ተብለን ሰዎች አሞካክሸውና አሞጋግሰው ስለዘፈቁን የገባንበት ውል ስንቶቻችን እንዲህ አይነት ውል ውስጥ ገብተናል፣ አገልግሎት ውስጥ ገብተናል። ሞቅ ስላለን ማለት ነው። ስንገለብጠው ብስጭት ብለን በንዴት ማለት ነው። ራሳችንን መቆጣጠር አቅቶን ሕግ ያወጣን ሰዎች ስንቶች ነን? ሞቅታ ሞቅታ ስንቶቻችንን ጎዳን። ለዚህ ነው ስጨርስ እባካችሁ ሁላችንም በስሜት አንነዳ። ሞቅ በሚል አንድ ደስታ ወይም ደግሞ ተቃራኒው አንድ የሚያበሳጭ፣ የሚያሳዝን፣ የሚያስቆጣ ነገር ውስጥ ስንሆን ምንም ነገር አናድርግ። ከማንም ጋር እሺ ብለን አንስማማ። ምንም ነገር አንፈርም። ሰዎች ስላሉን አንግዛ፣ አናድርግ፣ አንዋል፣ አናገልግል። ሞቅ ስላለን ነገሮችን ሚዛናዊ እንሁን፣ ወረድ እንበል፣ ራሳችንን የምናቅበት እዛ መስመር ውስጥ እንገኝ። ወረድ እንበል፣ ወደ ሚዛናችን እንምጣ። ከዛ እንጸልይ። በእግዚአብሔር በአምላካችን ፊት እንሁን። የእግዚአብሔርን ቃል እንፈትሽ፣ check እናድርግ፣ ራሳችንን እንበርብረው። ይሄ ነገር ትክክል ነው አይደለም ወይ በስሜት ውስጥ ሆኜ ነው? በደንብ አድርገን ራሳችንን እናጥነው፣ እንፈትሸው፣ check እናድርገው፣ temperature ኣችንን እንለካ። ስጨርስ መጽሐፍ ቅዱስ ሁለተኛ ጢሞቴዎስ ምዕራፍ 1 የመጨረሻው ቁጥር 7 ላይ ሲናገር የእግዚአብሔር መንፈስ ብሎ የሚናገረው ነገር አለ። የሰጠን አንድ ነገር አለ። የእግዚአብሔር መንፈስ የሞቅታ መንፈስ አይደለም። የግለት መንፈስ አይደለም። ጨዋ ነው፣ gentle ነው። የእግዚአብሔር መንፈስ የጥበብ መንፈስ ነው። የመገለጥ መንፈስ ነው። የእውቀት መንፈስ ነው። የእግዚአብሔር መንፈስ እግዚአብሔርን የመፍራት መንፈስ ነው። የደስታም መንፈስ ነው። እንደዚህ ይላል ሁለተኛ ጢሞቴዎስ ምዕራፍ 1፣ እግዚአብሔር የኃይልና የፍርሃት ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። Self control። የእግዚአብሔር መንፈስ ወይም እግዚአብሔር የኃይልና የፍቅር፣ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ራስን የመግዛት መንፈስ፣ self control። ሙቀትን እኛ መቆጣጠር አለብን። የማይሆን ነገር ውስጥ ራሳችንን እንዳናገኘው፣ ቤት እንዳናፈርስ፣ ቤት እንዳናቃጥል፣ የማይገባ ነገር ውስጥ በሞቅታ በደስታ ዘለን ተወርውረን እንዳንገባ። Self control። የእግዚአብሔር መንፈስ ራስን የመግዛት መንፈስ ነው። የፍቅር መንፈስ ነው። የኃይል መንፈስ ነው። በተጓዳኝ ይህን ታሪክ ሲጨርስ የምትመለከቱት እግዚአብሔር አንድ ፕሮግራም ነበረው፣ አጭር ፕሮግራም እዚህ የአስቴር መጽሐፍ ላይ ሊመጣ የታሰበ፣ በሕዝቡ ላይ የታወጀ፣ እዛ በቀሩት አይሁድ ላይ የታወጀ አዋጅ ነበረ። የአዋጅ ሕዝቡን እንዳይበላ እግዚአብሔር የጀመረውን የማዳን ፕሮግራም ማድረግ ስላለበት፣ መፈጸም ስላለበት የመጀመሪያው step ሆኖ ያየሁት አስጢን ከቦታዋ ላይ መነሳት ነበረባት። ንጉሱ አርጤክስስ ከንግስናዋ ከንግስትነት ነው ያነሳት። ክፍተት ተፈጠረ። ያንን ክፍተት የምትሞላው አስቴር ናት። ስለዚህ የእግዚአብሔርን ፕሮግራም ከመጀመሪያ የነበረውን ውጥኑን ስትመለከቱ እዛ ጋር ግልጽ ሆኖ ይታያችኋል። እግዚአብሔር ሕዝቡን ለማዳን ባዘጋጀው ፕሮግራም ውስጥ ነገሮች መገጣጠም ስላለባቸው አስጢን መነሳት ነበረባት። አስቴር ደግሞ መምጣት ነበረባት። ዋናው መልእክቴ ግን ሞቅታ የሚለውን ነገር እንቆጣጠረው። ለምን? የእግዚአብሔር መንፈስ የፍቅር፣ የኃይል፣ ራስን የመግዛት መንፈስ ነው እንጂ የፍርሃት መንፈስ አይደለም። ስለዚህ self control የመንፈስ ቅዱስ አንደኛው ስጦታ ስለሆነ በሱ ውስጥ እንሁን። ራሳችንን መግዛት እንችላለን። የእግዚአብሔር መንፈስ፣ የእግዚአብሔር ጸጋ ይረዳናል። እርግጠኛ ነኝ በዚህ መልእክት እንደተባረካችሁ በጣም ተስፋ አደርጋለሁ። አብራችሁን ስለቆያችሁ ጌታ በነገር ሁሉ ይባርካችሁ። በሚቀጥለው ጊዜ በሌላ ዝግጅት እስክንገናኝ ደህና ቆዩልኝ።